ሰላም ውድ የሚረሲፒ ቲዩብ ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩትን በጣም አሪፍና ቆንጆ የሆነ እጅ የሚያስቆረጥም የምስር ወጥ በስጋ አሰራር ይሆናል። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ እጋብዛለሁ። እዚህ ጋር በመጀመሪያ እንደምታዩት የተከተፈ ሽንኩርት አዘጋጅቻለሁ። አሁን እሱን እያበሰልኩ ነው ያለሁት። የተጠቀምኩት ሶስት መካከለኛ ራስ የሆነ ቀይ ሽንኩርት ነው። አሁን እሱን ምንም ዘይት ሳላረግ በመጀመሪያ አበስለዋለሁ። አሁን ትንሽ ከበሰለልኝ በኋላ እንደምታዩት ሽንኩርቱ እየበሰለ ነው። አሁን የሚበቃኝን ያህል ዘይት እጨምራለሁ። እናንተም ዘይት መጠን እንደየፍላጎታችሁ መጠቀም ትችላላችሁ። በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። አሁን ሽንኩርቱ ከዘይቱ ጋር በደንብ ከተጠበሰ በኋላ የጨመርኩት ቲማቲም ነው። የተጠቀምኩት fresh ቲማቲም ነው። ሁለት ተለቅ ተለቅ ያለ ቲማቲም በደንብ ተደርጎ የተቀጠቀጠ፣ በደንብ ተደርጎ የተፈጨ ቲማቲም ነው የተጠቀምኩት ማለት ነው። እሱንም ከሽንኩርቱ ጋር በደንብ አድርጌ ጠብሼዋለሁ። አሁን በርበሬ እጨምራለሁ። የተጠቀምኩት በርበሬ ያው ሁለቴ ስጨምር ነው ያያችሁኝ፣ አነስተኛ ማንኪያ ስለሆነ ነው። ግን አንድ የሾርባ ማንኪያ የሚሆን በርበሬ ነው የተጠቀምኩት። አሁን በርበሬውን በደንብ አድርጌ አብስለዋለሁ። እንዳያቃጥለን በደንብ መቁላላት አለበት በርበሬው። አሁን በርበሬውን ያበሰልኩት ነው ያለሁት እንደምታዩት፣ እና አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል ነው አሁን የጨመርኩት። ያው አሁን እያበሰልኩ ያለሁት ምንም አይነት ውሃ አልተጠቀምኩም። ያው ቲማቲሙ ስላለ የእሱ ውሃ ነው። አሁን ከጎን ደግሞ እዚህ ጋር ስጋ እየጠበስኩ ነው ያለሁት ለወጡ የሚሆን ማለት ነው። እና የተጠቀምኩት የበሬ ስጋ ነው። አሁን እሱን በመጥበሻ ምንም አላደረኩበትም። ስጋውን ብቻ ነው እየጠበስኩ የነበረው ከጎን ማለት ነው። እና ስጋውን በደንብ አድርጌ ጠብሼዋለሁ። አሁን እንደምታዩት ቁሌቱ በሚያምርና በቆንጆ ሁኔታ እየደረሰ ነው ያለው። አሁን የጠበስኩትን ስጋ ጨምራለሁ። እና ከቁሌቱ ጋር ስጋውንም በደንብ አድርገን እንጠብሰዋለን አንድ ላይ ቆንጆ የሆነ ጣዕም እንዲያመጣ ማለት ነው። አሁን ደግሞ በደንብ የታጠበ ምስር እጨምራለሁ። የተጠቀምኩት ግማሽ ካፕ የሚሆን ምስር ነው እና ምስሩንም አንድ ላይ በደንብ አድርገን እንጠብሰዋለን። እንዳያችሁት እስካሁን ምንም አይነት ውሃ አልተጠቀምኩም፣ ምክንያቱም ጥብስ ብሎ እንዲበስል ነው የፈለግኩት። አሁን እዚህ ጋር ምስሩንም እንደዛ ነው ማድረግ ያለብን። በጣም ቆንጆና አሪፍ ጣዕም ያለው ወጥ እንዲሆንልን ማለት ነው። ያው እሳቱን ቀነስ አድርጋችሁ ብታበስሉት ይመረጣል። ምክንያቱም አብዛኛው ጊዜ ምስር ወጥ ስንሰራ ምንም አይነት ውሃ ከሌለው ሊይዝብን ስለሚችል እንዳያርብንና እንዳይቃጠል ቶሎ ቶሎ ማማሰል መቻል አለብን። እንደገና እሳቱን ቀነስ አድርገን ብናበስለው ይመረጣል። አሁን እንደምታዩት በደንብ ተጠብሷል ምስሩ። ሲያዩት ራሱ ያው መናገር ይቻላል። አሁን በደንብ ከተጠበሰ በኋላ ይበቃኛል ብዬ የምገምተውን ያህል የፈላ ውሃ እጨምራለሁ። ብዙ ውሃ አልጠቀምም፣ አነስ አድርጌ ነው የምጠቀመው። ውሃ እንዲበዛበት አልፈለግኩም። እና እንደምታዩት ይህን ያህል ውሃ ይበቃኛል። አሁን በደንብ አድርጌ አንተከትከዋለሁ። ምክንያቱም ምስሩ ትንሽዬ ይቀረዋል፣ በደንብ ገና አልበሰለም። ስለዚህ ከድናችሁ በደንብ ማንተክተክ ይቻላል። እንደምታዩት አሁን ምስሩ በስሎልኛል። እኔ አሁን የጨመርኩት ጨው ጨምሬያለሁ። ያው ሙሉ ለሙሉ እስኪ ሟክክ አንጠብቅም። ምስሩ በጣም እንዲበስል አልፈልግም። እና አሁን ደግሞ የጨመርኩት ቅቤ ነው። አንድ ማንኪያ የሚሆን ቅቤ ተጠቅሜያለሁ። ምክንያቱም ምስሩ በጣም ከበሰለ ያው ሽሮ ነው የሚሆነው። ስለዚህ ለዛ ነው ምስሩ ሙሉ ለሙሉ መብሰል የለበትም ያልኩት። ግን መብሰል አለበት፣ ግን ሙሉ ለሙሉ እስኪሟክክ መሆን የለበትም። አሁን ደግሞ መጨረሻ ላይ የጨመርኩት የመከለሻ ቅመም ነው። ያው ቆንጆና አሪፍ ጣዕም እንዲሰጥልን መከለሻ ቅመም ካለ ብንጠቀም አሪፍ ነው። እንደምታዩት በሚያምርና በቆንጆ ሁኔታ የምስር ወጥ በስጋ ጥብስ ያለ ቆንጆ የሆነ ተሰርቷል። እንደምታዩት በጣም ነው የሚያምረው። አሁን እንጀራ አዘጋጅቻለሁ እዚህ ጋር ወደ ገበታ አቀርበዋለሁ። ሽታው ራሱ በጣም ደስ ይላል፣ ቃናው እና አሁን እንደምታዩት ላይን ራሱ ሲያዩት በጣም ደስ ይላል። እንደወደዳችሁት እርግጠኛ ነኝ። ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። አሁን እቀምሰዋለሁ። Wow፣ በጣም ይጣፍጣል ከምነግራችሁ በላይ። ያው ጥብስ ተደርጎ መሰራቱ በጣም ይበልጥ ቆንጆ ጣዕም እንዲኖር አድርጎታል። እንደገና ደግሞ ምስር በስጋ ወጥ በጣም ነው የሚጣፍጠው። ያው ታውቁታላችሁ፣ በጣም ቆንጆ ነው እና እንደወደዳችሁት እርግጠኛ ነኝ። እናንተም ሰርታችሁ ሞክሩት። ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ። በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ የደወሉ ምልክት በመጫን all የሚለውን በማጥቆር ቤተሰብ እንድትሆኑኝ በትህትና ጠይቃለሁ። እንዲሁም የሁልጊዜ ተከታታዮቼ like፣ share፣ comment እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ሌላ ጊዜ እስከምንገናኝ ድረስ ደህና ሁኑ።